ሰዓት በጣም ስለሄደ በጣም አጠር አድርጌ ጊዜያችሁንም ላለመሻማት የእግዚአብሔርን ቃል አካፍላችኋለሁ። ያው ዛሬ የጌታ እራት ሁላችንም በአንድነት ወስደናል። የጌታ እራትን በምንወስድበት ጊዜ እርግጠኛ ነኝ ጽዋውንና ህብስቱን ይዛችሁ ታስቡ የነበራችሁት ኢየሱስ ክርስቶስ ለእናንተ የከፈለውን መስዋዕትነት እንደሆነ እርግጠኛ ነኝ። ከዚህ ውጪ ህብስቱና መስዋዕቱን ይዘን ሌላ ነገር እንደማናስብ በጣም እርግጠኛ ነኝ። እሱን እያሰባችሁ እንደነበራችሁና ጆን አዳምስ የሚባል የአሜሪካ ፕሬዝዳንት ነበረ። እንደገና ደግሞ አንድ ሩዝቬልት የሚባል የፈረንሳይ ፈላስፋ ክርስትናን በመቃወም ይታወቃሉ። በጣም ክርስትናን ይተቹ ይቃወሙ የነበሩ ሰዎች ናቸውና ክርስትናን ከሚቃወሙባቸው ምክንያቶች ውስጥ አንደኛው ደም የሚባል ነገር ይበዛዋል። እውነተኛ ታሪክ ነው የምነግራችሁ። እና መጽሐፍ ቅዱስን በሚያነቡ ጊዜ መስዋዕት የሚል ቃል ብዙ አለው። የሚታረዱ ነገሮች አሉ። ጌታችን ኢየሱስ ክርስቶስ በመስቀል ላይ ሞተ የምንለው ነገር አለና በጣም አስፈሪ ነው፣ ደም ይበዛዋል እና የደም ሃይማኖት ነው ይላሉ። እውነት ነው፣ የደም ሃይማኖት ነው። አሜን። ግን የቅዱስ ደም፣ የአዳኝ ደም፣ የነፃ አውጪ ደም፣ ክብር ለኢየሱስ ይሁን፣ ነውና የኛ ከእግዚአብሔር ጋር ያለን ግንኙነትና ህብረት ወይም አሁን የገባንበት የክርስትና ሕይወት ውስጥ የገባነው በተከፈለ የመስዋዕትነት ስራ ነው። አሜን። በዚህ ነው የገባነው። እና በቅርብ ጊዜ አንድ panel discussion ሁለት የተለያየ ሃይማኖት ውስጥ ያሉ አንድ የኛ እምነት ተከታይ የሆነ ሰውና አንድ የሌላ እምነት ተከታይ የሆነ ሰው YouTube ውስጥ ነው ያየሁት፣ ክርክር ያካሄዱ ነበር። እና ክርክሩም የነበረው የሌላኛ ሃይማኖት ተከታይ የነበረው ሰው የሚለው ምንድን ነው? ኢየሱስ ክርስቶስ ለምንድን ነው የሞተው? ምን ሊያደርግ ሞተ? ሞት ለምን አስፈለገ? የሚል ሐሳብ ያነሳል ያኛው። የኛ ሃይማኖት ተከታይ የሆነው ሰው ደግሞ ሞት ያስፈለገው የሰው ልጆች ኃጢአት በመስራታቸው ምክንያት ዘፍጥረት ምዕራፍ 1 እና 2 ላይ፣ specially ዘፍጥረት ምዕራፍ 2 ላይ፣ no፣ ዘፍጥረት ምዕራፍ 3 ላይ የሰው ልጅ አጠቃላይ ታሪክ በአዳም አለመታዘዝ ምክንያት ስለተበላሸ እግዚአብሔር የተበላሸውን የሰው ልጆች ታሪክ ለመቀየር መክፈል የነበረበት ዋጋ ስለነበረ ነው ልጁን ኢየሱስ ክርስቶስ ልኮ በመስቀል ላይ መስዋዕትነት የከፈለው የሚል ሐሳብ የእኛን ሃይማኖት የሚከተለው ሰውዬ ያነሳ ነበርና ያኛው የጠየቀው ጥያቄ ምን ነበረ? ለምንድን ነው ዝም ብሎ ያልማረን? ለምን ዝም ብሎ ምሬያቸዋለሁ አይልም? እና ምህረትን ለመስጠት ለምንድን ነው አንድ ኢየሱስ የተባለ ሰው መጥቶ መስቀል ላይ መሞት ያስፈለገው? ለምሳሌ እኔ ልጄ ቢያጠፋ ቢበድለኝ፣ በቃ የበደለኝ ልጄ ነው፣ ምህረት ልሰጠው ከፈለግኩኝ ምንም አይነት ቅጣት ምንም አይነት ክፍያ ሳልከፍል ነው የምሰጠው። In fact logically የዚህ ሰውዬ ሀሳብ ያስኬዳል። Logically ግን አሁን ችግሩ ምንድን ነው? እግዚአብሔር ዘፍጥረት ምዕራፍ 2 ላይ ለእነ አዳም ያወጣው ቃል አለ አይደል? ያወጣው ቃል ምንድን ነው? ከዚህ ዛፍ በበላችሁ ጊዜ በሉት። በቃ ይሄ የማይለወጥ ቃል ነው። ከዚህ ዛፍ በበላችሁ ጊዜ ሞትን ትሞታላችሁ የሚል ቃል ከእግዚአብሔር አንደበት ውስጥ ወጥቷል። ስለዚህ እነዚህ የተባሉትን ሳይሰሙ ሄደው ይሄን ዛፍ የበሉ አዳምና ሔዋን ልክ እግዚአብሔር እንደተናገረው በበሉ ጊዜ ምን መሆን አለባቸው? ንገሩኝ እንጂ አለባቸው፣ መሞት አለባቸው። አሁን ምናልባት የምትጽፉ ሰዎች አታዩም፣ ከጻፋችሁ ሞት ማለት ምን ማለት ነው የሚለው እነግራችኋለሁ። ስለዚህ ሰው ሞቷል ባለመታዘዝ ምክንያት፣ እግዚአብሔር ያለውን ባለማድረጉ ምክንያት የሰው ልጅ ከዘፍጥረት ምዕራፍ 3 ጀምሮ የሞተ ሆኗል። ስለዚህ ታሪኩ የሞት ታሪክ ሆኗል። የሞት ታሪክ ሆኗል። ስለዚህ ሰው originally ሲፈጠር እግዚአብሔር መጀመሪያ ሲፈጥረው ለሰው ያሰበው ሰውን ያስቀመጠበት ስፍራ position፣ ሰው የነበረው identity ማንነት በሙሉ ባለመታዘዝ ምክንያት ተበለሻሽቷል። እዚህ ናችሁ። ስለዚህ የእግዚአብሔር ቀጣይ ፕሮግራም የነበረው ይሄንን የሰውን ውድቀት ወይም የሰውን የሞት ታሪክ በሕይወት መቀየር፣ የሰውን ውድቀት በማንሳት restore በማድረግ በማደስ መቀየር ነው የእግዚአብሔር ቀጣይ ፕላን የነበረው። ስለዚህ እግዚአብሔር ይሄንን ለማድረግ ሲመጣ ሰውን ወደ መጀመሪያ ሲፈጥረው ወደ አሰበለት ወዳየለት የመጀመሪያ position ለመመለስ የግድ የመጀመሪያ ቃሉን መፈጸም አለበት። እዚህ ናችሁ? ምን የሚለው ነው? ትሞታለህ። በነገራችን ላይ እግዚአብሔር ትልቁ ቻሌንጁ ይሄ ነው። እግዚአብሔር ጻድቅ ነው። ጻድቅ ነው ማለት ከአንደበቱ የወጣውን ቃል በምንም ምክንያት አይጥስም፣ አይጥስም። እውነተኛ ነው። ስለዚህ ይሄንን የወደቀውን ሰው፣ የጠፋውን ሰው፣ የሞተውን ሰው ለመመለስ የተናገረውን ያንን ቃል፣ ትሞታለህ ያለውን ያንን ቃል፣ ለጥፋቱ ትከፍላለህ የተባለውን ያንን ዋጋ ሰውየው ከቻለ ከፍሎ ይመለሳል። ሰውየው ከቻለ ያንን መክፈል የሚችል አቅም ካለው፣ ብቃት ካለው ከፍሎ የመመለስ መብት አለው። ስለዚህ ጽድቅ የሚባለው ነገር Bible እንደሚያስተምረን በሁለት መንገድ ነው Bible ላይ የተቀመጠ። አንደኛ ጽድቅ ግለሰቡ ራሱ ለጽድቅ የተቀመጠውን ስታንዳርድ ፈጽሞ ጽድቅን እንዲያገኝ ስታንዳርድ ተቀምጦለታል። የሰው ልጅ እግዚአብሔር በመሰረቱ Old Testament ብሉይ ኪዳን ላይ ስትሄዱ እግዚአብሔር ለሰው ልጆች የሰጣቸው ሕግጋቶች፣ በሙሴ በኩል ለእስራኤላውያኖች የተሰጡት ሕግጋቶች፣ እስራኤላውያኖች እነዚህን ሕጎች ጠብቀው እንዲጸድቁ ቢሆኑም ግን ሰው ይሄንን ሕግ ጠብቆ እንደማይጸድቅ የታወቀ ነው። እዚህ ናችሁ። ምክንያት already ሰው fail አድርጓል። ስብዕናው ተበላሽቷል። ማለት ሰው በውድቀት ማንነት ውስጥ ስለሆነ ያለው እግዚአብሔር ያለውን ከማድረግ ይልቅ እግዚአብሔር ያለውን የመጣስ ማንነቱ የገዘፈ ነው። ቅዱሳን እስቲ ነቃ በሉና ስሙኝ፣ ነቃ በሉና ስሙኝ ስለሚጠቅማችሁ ይሄ ነው point ኡ። ስለዚህ ሰው ሁላችሁም እንደምታውቁ እግዚአብሔር ወደ መጀመሪያ ስፍራው እንዲመለስ ያስቀመጠለትን ብሉይ ኪዳን ላይ ያሉ ስርዓቶች፣ ሕግጋቶች፣ እውነቶች በሙሉ መፈጸም ስለማይችል በአጭር ቃል ሰው እግዚአብሔር ራሱ ከውድቀት የሚወጣበትን ነገር ካላዘጋጀለት በስተቀር ከውድቀት ወጥቶ እግዚአብሔር ወዳዘጋጀለት ወደ መጀመሪያ ነገር መመለስ የማይችል ሰው እንደሆነ በእግዚአብሔር የታወቀ ነው ማለት ነው። ስለዚህ በመሰረቱ ሕግ ለምንድን ነው የተሰጠው? በአጭሩ ሕግ የተሰጠው እነ አብርሃም እስራኤላውያኖች በአብርሃም በኩል የተመረጡ ስለሆኑ ራሳቸውን እንደ ዳነ እንደተለየ ማህበረሰብ ስለሚቆጥሩ እግዚአብሔር ሕግ የሰጠበት ዋነኛው ምክንያት ያንን ሕግ በመጠበቅ ከእግዚአብሔር ጋር ህብረት እያደረጉና የተመረጡ ሰዎች እንደሆኑ ሕግን በመጠበቅ እያሳዩ እንዲኖሩ ሆኖ በተዘዋዋሪ ደግሞ የወደቀ ማንነት በውስጣቸው እንዳለ ሕጉን በሚተላለፉ ጊዜ ሕጉ እንዲነግራቸው ነው። ስለዚህ ሕግ ሁላችንን ወስዶ አንድ እስር ቤት ነው የከተተን። አሜን። አንድ እስር ቤት በሙሉ ነው የቆለፈብን። ኢየሱስ መጥቶ ነው ከፍቶ ያወጣ። አንድ እስር ቤት። ስለዚህ የሰው ልጅ ምሕረት እንዲያገኝ እግዚአብሔር ወዳየለት የመጀመሪያ ነገር እንዲመለስ ለሰራው ስራ ሞትን ትሞታለህ የሚል ቃል ከእግዚአብሔር አፍ ስለወጣ ይሄንን ቃል እግዚአብሔር በማንኛውም መንገድ ማድረግ ነበረበት። ለዚህ ነው ዮሐንስ ወንጌል 1 ቃል ስጋ ወደ መሆን የመጣው። ቃል ስጋ የሆነው ክርስቶስ በአምላክነቱ ላይ ሰውነትን የጨመረው ይሄንን ለአዳም የተነገረ ሞት ኢየሱስ ክርስቶስ በመሞት ሰውን ወደ መጀመሪያ እግዚአብሔር ወዳየለት ስፍራና ቦታ ለመመለስ ነው። ክብር ለኢየሱስ ይሁን። ይሄ ነው ሎጂኩ፣ ይሄ ነው እውነቱ እንጂ እግዚአብሔር ሰማይ ቤት ተቀምጦ ምሬያቸዋለሁ ሊል አይችልም። ምክንያቱም ጻድቅ አይሆንማ። ሰውየው ትሞታለህ እስከተባለ ድረስ ሰውየው ሞቶ ነው ወይም የሚሞትለት ተገኝቶ የሚሞትለት ለሚሞትለት አካል መሞት የሚችል እንደሆነ ከታወቀ ሞቶለት ነው ሰውየው ነፃ መውጣት የሚችለው። ይሄ ነው የእግዚአብሔር አሰራር። Now ሰው እንደምታውቁት በነገራችን ላይ እዚህ ምድር ላይ ስትኖሩ የመጀመሪያውና ዋነኛው ነገር እዚህ ምድር ላይ በመኖር ሂደት ውስጥ መብላት አይደለም፣ መጠጣት አይደለም፣ መልበስ አይደለም፣ ማግኘት አይደለም፣ መዳን ነው። ክብር ለኢየሱስ ይሁን። መዳን ነው። እዚህ ምድር ላይ በምንኖር ጊዜ ልናገኘው የሚገባው ትልቁ ስኬት በክርስቶስ ኢየሱስ በኩል እግዚአብሔር ለሰው ልጆች ያዘጋጀውን የደህንነት ስጦታ ማግኘት ነው። ይሄንን ካገኛችሁ፣ ይሄንን የምታገኙበት መንገድ ከገባችሁ smart ስለሆናችሁ አይደለም፣ ምህረት ለወደደ አይደለም፣ ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው። That is why ድነናል። በነገራችን ላይ የደህንነት መንገድ በጣም አጨቃጫቂ ነው። በሁሉም ሃይማኖት ውስጥ የደህንነት መንገድ ተብለው የተቀመጡ አስተሳሰቦችና አስተምሮች አሉ። በሁሉም ሃይማኖት ውስጥ። በእርግጠኝነት ግን ልንገራችሁ፣ በፕሮቴስታንት ሃይማኖት ውስጥ sound ከሆኑና በጣም ትክክል ከሆኑ አስተምሮች ውስጥ ዋነኛው የፕሮቴስታንት አስተምሮ የደህንነት አስተምሮ ነው። አሜን። አሁን አሳያችሁ፣ የደህንነት አስተምሮ ነው። ምክንያቱም አሁን ደህንነት አጨቃጫቂ ነገር ነው። በአጭሩ ሰው ወደ እግዚአብሔር ለመሄድ፣ ከእግዚአብሔር ጋር ለመታረቅ፣ እስከ ዛሬ ድረስ ራሴ ከእግዚአብሔር ጋር ለመታረቅ እዚህ ምድር ላይ ስኖር እግዚአብሔር ያለኝን ወይም እኔ ያለሁበት ሃይማኖት የሚለውን ያንን ነገር በምችለው መንገድ ተጣጥሬ ካደረግኩኝ ያ ድርጊትና ስራ እግዚአብሔር ጋር ያደርሰኛል ብሎ እስከ ዛሬ ሰው ከእግዚአብሔር ጋር ለመታረቅ የሚችለውን የራሱን ጥረትና ሙከራ እያደረገ ነው። ችግሩ እኮ ይሄ ነው። አሁን ያዕቆብ ላይ ምን ይላል? ያዕቆብ መልእክት ላይ ህጎች አሉ። ካሉት ህጎች በሙሉ አንዱን ህግ የጣሰ ይላል። አንድ ብቻ አይደለም የጣሰው። ከእግዚአብሔር ጋር በራሳችን ጥሩ ስራ ተሳስበን ለመዳን መሞከር እንጦሮጦስ መውረድ ነው። አሜን። በነገራችን ላይ የጠፋው ልጅና ቤት ያለው ልጅ ልዩነታቸው ይሄ ነው። የጠፋው ልጅ በደንብ ተቡካክቷል። ሄዶ ሁሉንም አይነት ጥፋት አጥፍቶ፣ ከአባቱ ገንዘብ ወስዶ፣ ከጋለሞታዎች ጋር አጥፍቶ፣ ለደቂቃ እንኳን ስራዬ ከአባቴ ጋር ያስታርቀኛል ብሎ እንዳያስብ ሆኗል። ይሄ ልጅ በስራው በፍጹም confidence ሊሰማው አይችልም። የኛ ችግራችን ይሄ ነው። 100 መጥፎ ስራ እንሰራና አንድ ጥሩ የሚመስል ስራ የሰራን ቀን መጥፎ ስራውን በሙሉ ረስተን በጥሩ ስራ ሰማይ ምንገባ ይመስል ነው። አይዋጣም። ነግራችኋለሁ። ትንሽ ሰዓት እስከ ሩብ ጉዳይ ነው የምሄደው። የጠፋው ልጅ ሲመለስ አባቴ በሰማይና በምድር ይቅር እንዲለኝ እጠይቀዋለሁ። ሲቀበለኝ እንኳን እንደ ልጅ አድርጎ ሳይሆን እንደ ባሪያ አድርጎ እንዲቀበለኝ እጠይቀዋለሁ። ለምንድን ነው ልጁ እንደ ባሪያ አድርጎ ይቀበለኝ ያለው? ምንም አይነት አባቴ እኔን እንዲቀበለኝ የሚያደርገኝ ስራ የለኝም። በስራዬ አባቴ ሊቀበለኝ አይችልም። የጠፋው ልጅ የተገኘው ስራው እንዳጠፋው ስለገባው፣ ስራው ወደ አባቱ እንደማይመልሰው አውቋል። በስራው ተማምኖ አባቱ ጋር መምጣት እንደማይችል አውቋል። አባቴ ሆይ፣ እኔ የምመጣው ከራሴ ስራ ተነስቼ ሳይሆን ከአንተ መልካምነት፣ ከአንተ በጎነት። እስቲ ጩኹና አሜን በሉ። ወደ እግዚአብሔር ስንመጣ፣ ከእሱ ጋር ስንታረቅ ስራችንን አይደለም ተማምነን የመጣነው። እሱ ለእኛ በመስቀል ላይ የሰራውን፣ እሱ ለእኛ ያደረገውን ያንን perfect የሆነ የኢየሱስን። እሺ፣ ትንሽ ስለ ክርስቶስ ደም ልነግራችሁ ነው ዛሬ የቆምኩት በፊታችሁ። ቤት ውስጥ ያለውስ ልጅ ጥሩ የሚመስል ስራ አለው። ገብቷችኋል? እሱ የአባቱን በጎች ይጠብቃል፣ እርሻ ይውላል፣ ያርሳል። እና አንድ ቀን ሲመጣ ከእርሻ ውሎ የጠፋው ልጅ ቤት ገብቶ ድግስ ተደግሶለት መዝሙር እየተዘመረ ዘፈን እየተዘፈነ ከደጅ ሲገባ የሙዚቃ ድምፅ ሰማ። ሩቅ ሆኖ። ማን ነው እንዲህ የሚጨፈርለት ብሎ ሲጠይቅ የጠፋው ልጅ። ደስ አይልም? የጠፋው ልጅ አዎ፣ ያባከነው ገንዘብ አዎ፣ እሱ ነው ገብቶ እንደዚህ የሚደነስለት የሚጨፈርለት አዎ። እኔ ለአባቴ ስንት ነገር እያረኩ ለእኔ ያልተዘፈነ፣ እኔ ያደረግኩት ነገር ከግምት ሳይገባ ለጠፋው ልጅ እንዲህ ከተደረገ። የአባት personality የዚህ አይነት ነው። አባት በሰው ስራ አይመካም። አባት የሚመካው እሱ ባለው መልካም። ይሄ ልጅ በነገራችን ላይ ሄዳችሁ ክፍሉን አጥንታችሁታል። ልጁ ውጭ ነው የቀረው። ወደ ቤት አልገባም፣ አልገባም። እዛ ውጭ ጠየቀ። ወጡና ነገሩት። ወንድምህ ተገኝቶ ነው የሚዘፈነው አሉት። አልገባም አለ። የጠፋውም ልጅ እኮ ቤትም ያለው ጠፍቷል። ይሄ ጥሩ ስራ የሰራው ልጅ እኮ ጠፍቷል። ሰው እኮ የጠፋው የእግዚአብሔርን ጽድቅ ገፋና የራሱን ጽድቅ ትልቅ አደረገ። ምን ጽድቅ አለንና፣ ምን በጎነት አለንና፣ እኛ በኢየሱስ በኩል፣ እኛ በእግዚአብሔር በኩል፣ እኛ እስቲ ጩኹና አሜን በሉ።
በእርግጠኝነት ልንገራችሁ፣ በሱ ስራ የተማመናችሁ፣ በሱ ስራ የተመካችሁ፣ እሱ ስራው ያድነኛል፣ ስራው ያጸድቀኛል ያላችሁ ሁሉ አውጃለሁ፣ ጸድቃችኋል። ወደ point ኤ ልምጣ። ደም በክርስትና ውስጥ ዋና ነገር ነው። ዋና ነገር ነው። የኢየሱስ ክርስቶስ የመስቀል ላይ ስራ ለደህንነት ብቸኛ ጭማሪ የማያስፈልገው ነገር ነው። በነገራችን ላይ ሰው በባህሪው የሰው ባህሪ ምን አይነት መሰላችሁ? ሰው ሳይለፋ፣ ሳይደክም፣ ሳይጋጋጥ ድንሃል ካላችሁት አይገባውም። እሱ ያልተሳተፈበት ደህንነት አይጥመውም። እግዚአብሔር ደግሞ እኛ የተሳተፍንበት ደህንነት አይደለም ያለው። ሰው ወጥቶ ብቻውን ክርስቶስ የሰራው ደህንነት ነው። ይሄ ለሰው አስተሳሰብ አይሆንም፣ አይሆንም። ሰው በፍጹም እንዲህ አይነት ነገር በባህሪው አይቀበልም። ለዚህ እኮ ነው እንደ ጠፋው ልጅ አፈር ድሜ የበሉ ኃጢአተኞች ክርስትና ውስጥ የገቡት። ገባቸው? ስራቸው እንደማያዋጣቸው በደንብ የሚያውቁ ናቸው እኮ በክርስቶስ የገቡት። ለዚህ እኮ ነው church ውስጥ እኮ በጣም ወረበላ ሰዎች የሚበዙት። ወረበላነታቸው የገባቸው፣ በወረበላነታቸው መጽደቅ እንደማይችሉ እርግጠኛ የሆኑ፣ የኢየሱስ ስራ ብቻ። እስቲ ጩኹና አሜን በሉ። This is the gospel። ግን ሰው imagine ሰው ያውም እኮ ሰግዶ ለመዳን የሚጥር ሰው ስንት ቀን ነው ስግደት የሚረሳው? ጾሞ ለመዳን የሚፈልግ ሰው ስንት ቀን ነው ጾም የሚያቆመው? ብሉይ ኪዳን እኮ ኢሳይያስ ዘጋው። ጽድቃችን የመርገም ጨርቅ ነው። ስራ የሚባል ነገር የሰው ልጅ እንዳያነሳ። ክብር ለኢየሱስ ይሁን። ምን ጽድቅ አለን? ምን መልካም ነገር አለን? እኛ እንኳን የዳንን፣ በነገራችን ላይ የዳንነን እንጂ ነፃ ያወጣን አይደለንም። We are saved ግን delivered አይደለንም። ስንቴ ነው የምንደክመው? ግን ደስ የሚለን አንደኛ ጢሞቴዎስ 2:5 ደስ ይለኛል። በሰውና በእግዚአብሔር መካከል ክርስቶስ አለ የሚለው always በጣም የምወደው ቃል ነው። በሰውና በእግዚአብሔር መካከል ክርስቶስ ለምንድን ነው ያለው? ሰውና እግዚአብሔርን አንድ ላይ፣ ሰውና እግዚአብሔርን ያስታረቀ፣ ሰውና እግዚአብሔርን ያያያዘ። ምን ማለት ነው? እግዚአብሔር ሰውን ሲያየው ክርስቶስን ዘሎ አያየውም። እግዚአብሔር ሰውን ሲያይ ክርስቶስን አልፎ አያየውም። እግዚአብሔር ሰውን የሚያየው በክርስቶስ ነው። እኔም ደግሞ እግዚአብሔርን የሚያውቀው አሁን በኃይለኝነቱ አይደለም የማውቀው፣ በክርስቶስ በኩል መሐሪ ነው። በክርስቶስ በኩል ይቅር ባይ ነው። አጭር ነገር ልንገራችሁ፣ ደሙ አጽድቆናል። እሺ፣ ዘጸአት ምዕራፍ 12 የፋሲካው በግ የታረደበት፣ እስራኤላውያኖች ከግብፅ የወጡበት ታሪክ ነው። ዘጸአት ምዕራፍ 12 ተሰማው? ተሰማው? ዘጸአት ምዕራፍ 12 ከመጀመሩ በፊት ዘጸአት ምዕራፍ 11 እግዚአብሔር አንዲት መቅሰፍት አመጣለሁ፣ የመጨረሻ ነች፣ ፈርዖን አባሮ ይሰዳቸዋል ብሎ ለእስራኤላውያኖች ያወጀበት ነው። እስራኤላውያኖች በነፃነታቸው ጉዳይ ተስፋ የቆረጡበት፣ እግዚአብሔር ደጋግሞ ነፃ እንዲወጡ ታምራት ያደረገበት፣ ፈርዖንም ሐሳቡን እየቀየረ ሕዝቡን አልለቅም ያለበት ታሪክ ሆኖ እስራኤላውያኖች ነፃ አንወጣም አንድንም ብለው እያሰቡ በነበረ ጊዜ ዘጸአት 11 ላይ እግዚአብሔር መጣና አንድ የመጨረሻ ማድረገው ታምራት አለኝ። እሱን ታምራት ካረኩኝ በኋላ ለዘመናት የያዛችሁ ፈርዖን ራሱ አባሮ ይሰዳችኋል ያለበት ታሪክ ነው። ክብር ለኢየሱስ ይሁን። ተሰማው? ተሰማው? እሺ። ተአምራቶቹን እግዚአብሔር ሲያደርግ የተለያዩ አይነት ተአምራቶች አድርጓል። ውሃ ወደ ደም ቀይሯል። ብርሃን ጨለማ እንዲሆን አድርጓል። በረዶ አምጥቶ ከብቶችንና እርሻዎችን አጥፍቷል። እንደነዚህ አይነቶች ዘጠኝ ተአምራቶች አድርጓል። በአጭሩ 10ኛው ተአምራት ከመደረጉ በፊት እስራኤላውያኖች በሙሉ ለየቤቱ አንዳንድ ጠቦት አርደዋል። ግልጽ ነው፣ ግልጽ ነው ቅዱሳን። አንዳንድ ጠቦት ታርዷል በእስራኤል ቤት በሙሉ። 10ኛው መቅሰፍት ከመምጣቱ በፊት እስራኤላውያኖች ከሚመጣው መቅሰፍት እንዲጠበቁ እግዚአብሔር የሰጣቸው መመሪያ እያንዳንዱ ቤት አንዳንድ ጠቦት አርዶ መቃንና ጉበኑን እንዲቀቡ ነው። ይሄንን ትእዛዝ እግዚአብሔር ሰጥቷቸዋል። ይሄ ምሳሌ ነው አይደል?
ምሳሌ አይደለም? ምሳሌ ነው። ይሄ ምሳሌ ነው። አንደኛ ቆሮንቶስ ምዕራፍ 5 ጳውሎስ ለቆሮንቶስ ሰዎች ሲናገር ፋሲካችን ክርስቶስ ምን አድርጓል በሉት። ፋሲካችን ክርስቶስ ምን አድርጓል? ታርዷል። ታርዷል። ይህ አስረኛው ተአምራት የእስራኤልን ማህበረሰብ ከሚመጣው የሞት መቅሰፍት የሚጠብቅ አሰራር ነው። ኢየሱስ ጌታ ነው። ስለዚህ አስረኛው ተአምራት ከመምጣቱ መቅሰፍት ከመምጣቱ በፊት፣ የሞት መልአክ በግብፅ ከማለፉ በፊት የመጀመሪያው የእስራኤላውያኖች ቤት መቃኑና ጉበኑ በደም ተቀብቷል። ቁጥር 1። ስለዚህ መቃኑና ጉበኑ በደም ከተቀባ በኋላ የሞት መልአክ በአገሪቷ ላይ አልፏል። እንደምታውቁት ያ በግ ምሳሌነቱ በአዲስ ኪዳን ለኛ የሞተው የኢየሱስ ክርስቶስ ምሳሌ ነው። ያ በግ ጥላ ነው፣ ኢየሱስ አካል ነው። ግልጽ ነው። እግዚአብሔር ዝም ብሎ ድራማ እየሰራ አይደለም። ድራማ እየሰራ አይደለም። በአዲስ ኪዳን ለሰው ልጆች ኃጢአት በመሞት ከኔና ከእናንተ ሕይወት ውስጥ ሞትን በመሻር እኔና እናንተን ወስዶ ከእግዚአብሔር ጋር የሚያስታርቀን፣ ከእግዚአብሔር ጋር አንድ የሚያደርገን የክርስቶስ የመስዋዕትነት ስራ ስላለ ያንን ለማሳየት እግዚአብሔር በብሉይ ኪዳን አንድ በግ እንዲያርዱ ነገራቸው። ይገባችኋል። እናንተ ረዥም ዓመት ተምራችሁታል። በጉ ታረደ፣ የሞት መልአክ አለፈ። የእግዚአብሔር አጠቃላይ ዓላማው ምንድን ነው? አስሩንም ተአምር ሲያደርግ ምን አስቦ ነው ያደረገው? እስራኤልን ከግብፅ ማውጣት። በቃ እቺ ነች የእግዚአብሔር ultimate goal። ማዳን ነው፣ ማውጣት ነው የእግዚአብሔር ዓላማ። ልክ እንደዚህ እኔና እናንተም ባለመታዘዝ አዳም በሰራው ስራ ምክንያት በማንነታችን ሞት ውስጥ ገብተናል፣ ውድቀት ውስጥ ገብተናል። Okay፣ የኛ real position እግዚአብሔር የሰውን ልጅ ሲያየው የሚያየው በሞት ውስጥ እንደሚኖር ነው የሚያየው። ሰውን እግዚአብሔር ከሰማይ የሚያየው የሞተ አድርጎ ነው። ስለዚህ ሰው ሰውን የሚያየው እንዳለ ነው። ሰው ሰውን የሚያየው በሕይወት ነው። እግዚአብሔር ግን በአዳም ኃጢአት ምክንያት የሰው ልጆች በሙሉ ሞት ውስጥ እንደሚኖሩ፣ በሞት እየኖሩ እንደሆነ ነው የሚያየው። Wow! እግዚአብሔር ሰውን ሲያየው በውድቀት ውስጥ ነው የሚያየው፣ በሞት ውስጥ ነው የሚያየው። ስለዚህ ሰው በዚህ ማንነት ስለሆነ እየኖረ ያለው እግዚአብሔር ሰውን ከዚህ ሞትና ውድቀት ለማውጣት በአዲስ ኪዳን በመስቀል ላይ ስለሚሞተው ስለ ኢየሱስ ክርስቶስ ለማሳየት ብሉይ ኪዳን ላይ ሕዝቡን ከግብፅ ለማውጣት አስረኛ በግ አረደ። አስረኛ እስራኤል በግ እንዲያርዱ ነገራቸው። Okay፣ እስራኤላውያኖች በጉን አረዱ። አሁን ቀስ ብላችሁ ስሙኝ። Ultimate የእግዚአብሔር አጀንዳው እስራኤልን ከግብፅ ማውጣት ነው። ግልጽ ነው። ይሄ ለነሱ መዳን፣ ከፈርዖን እጅ መውጣት። ሰውም ተመሳሳይ ነው ታሪኩ። ሰውም ሞት ውስጥ ነበር፣ ውድቀት ውስጥ ነበር። ያ ብቻ አይደለም። ኤፌሶ ምዕራፍ 2 እንደሚነግረን በአየር ላይ የሚንቀሳቀሰው፣ በአየር ላይ ያለው አለቃ ሰውን ምን እያደረገው ነው? እየገዛው ነው። ስለዚህ ሰው ሳያውቀው እግዚአብሔርን አመልካለሁ ይላል እንጂ practically የሚገዛው ክፉ ነው። በክፉ የተገዛ ነው። በዲያብሎስ የተገዛ ነው። ምኞቱ ዲያብሎስን የሚያገለግል ምኞት ያለው ፍጡር ሆኗል። ባጭሩ አስረኛው ታምራት በጉ ታረደ። እግዚአብሔር በጉ ከመታረዱ በፊት ምን አለ? ፈርዖን አባሮ ያስወጣቸዋል። Sure ነው። ከዚህ በኋላ ፈርዖን ዳግመኛ እንደማይዛቸው እግዚአብሔር እርግጠኛ ነው። ምን ማለት ነው? እነ ሙሴ ሰውየው ደጋግሞ ሐሳቡን ስለሚቀይር፣ እለቃለሁ እያለ ስለማይለቅ፣ እለቃለሁ እያለ ስለማይለቅ ከዚህ በኋላ ይለቀናል የሚለው ተስፋ ከነሱ ውስጥ ጠፍቷል። እግዚአብሔር ግን ምን አለ? አንድ የምትቀረኝ ታምራት አለች። እሷን ባደረኩኝ ጊዜ ራሱ ሰውየው የያዛችሁ ራሱ አባሮ ይለቃችኋል። ይሄ ከመሆኑ በፊት ግን ሁላችሁም አንዳንድ ጠቦት አምጡና እረዱ። ከዛ በኋላ መቃኑና ጉበኑን ቀቡት። በቃ ይሄ ነው point ኤ። ስሙኝ በደንብ፣ ስሙኝ በደንብ። አንድ ነገር ዛሬ ከያዛችሁ ይበቃኛል። ደሙ ታረደ፣ በጉ ታረደ፣ ደሙ ተቀባ። በሌሊት የሞት መልአክ አለፈ። እንደምታውቁት ፋሲካ ማለት ማለፍ ነው። ያ ስለዚህ የፋሲካው በግ የተባለው ለምንድን ነው? ሞት ከእስራኤል ቤት አለፈ። ከዚህ በፊት ነግሬያችኋለሁ።
የሞት መልአክ ገዳዩ መንፈስ የሚያየው ውስጥ ያለውን ሰውዬ አይደለም። የሚያየው መቃኑና ጉበኑ ላይ ያለውን ደም ነው። ይሄ ምሳሌ ነው። ውስጥ ከሆነ ማንኛውም ሰው ቤት ውስጥ ካለ፣ ከደሙ ዋላ ከሆነ፣ በደሙ ከተሸሸገ፣ በደሙ ከተደበቀ ሰውየው ማንም ይሁን ይድናል። የሞት መልአክ ውስጥ ያለውን ሰውዬ ሁኔታ የማጣራት ስራ አልተሰጠውም። ያ ሰውዬ ማን ነው፣ ምንድን ነው፣ ምን ይመስላል፣ ምን አይነት ስራ አለው የሚለውን ማጣራት አልተሰጠውም። የተሰጠው መቃኑ ላይ ደም ካለ ውስጥ ያለው ሰውዬ ማንም ይሁን በደም ተሸፍኗል። በደም የተሸፈነ ደግሞ የዳነው በማንነቱ ሳይሆን፣ እስቲ ጩኹና አሜን በሉ። አጠገባችሁ ያለውን ሰው በደም አምነሃል በሉት። በክርስቶስ ስራ አምነሃል። በክርስቶስ ስራ ተሸሽገሃል። በክርስቶስ ስራ ታጥበሃል። በክርስቶስ ስራ ጸድቀሃል። ክብር ለኢየሱስ ይሁን። እሺ፣ እችን ስሙኝ፣ እችን ስሙኝ። እኔ ወደ ገደለው ለምን አልገባም? ለምን እዞራለሁ? በቃ እችን ስሙኝና አልጨርስ። ከዚህ ሌላ ምንም ብዙ አይደለም። እችን ግን ስሙኝ። የመጀመሪያው ተአምር ሲደረግ እስራኤል ከግብፅ ወጥቷል? መልስ አልወጣም። መልስ ንገሩኝ። አልወጣም። ስለዚህ እግዚአብሔር ምን አረገ? ሁለተኛ ማድረግ አለበት። ለምን? የመጀመሪያው ህዝቡ ምን አላረገውም? አላወጣውም። ስላላወጣው ያለው አማራጭ መድገም ነው እግዚአብሔር። ስለዚህ እግዚአብሔር ስንተኛ አረገ? ሁለተኛ። ሁለተኛ ታምር ካረገ በኋላ አሁንም እስራኤል ከግብፅ፣ ስለዚህ ሁለተኛው ታምራት ተደርጎ ፈርዖን አልለቅም ብሏል። አሁንም ፈርዖን ህዝቡን ይዟል። ህዝቡን ስለያዘ አሁን እግዚአብሔርም ያለው አማራጭ ምንድን ነው? ሶስተኛ ማድረግ ነው። ሶስተኛ ታምር አደረገ። አሁንም ፈርዖን ህዝቡን አልለቅም አለ። እግዚአብሔር ያለው አማራጭ አራተኛ ማድረግ ነው። አራተኛውን ታምር አደረገ። ፈርዖን አሁንም አልለቀቀም። አምስተኛ አደረገ። ምን ማለት ነው? በአንደኛው ላይ ሁለተኛ ጨመረ፣ በሁለተኛው ላይ ሶስተኛ ጨመረ፣ በሶስተኛው ላይ አራተኛ ጨመረ፣ በአራተኛው ላይ አምስተኛ ጨመረ፣ በአምስተኛው ላይ ስድስተኛ ጨመረ፣ በስድስተኛው ላይ ሰባተኛ ጨመረ፣ በሰባተኛው ላይ ስምንተኛ ጨመረ። ለምንድን ነው በሰባተኛው ላይ ስምንተኛ ጨመረው? ሰባተኛው ማዳን አልቻለም። ስምንተኛ ጨመረ። ስምንተኛው ማዳን አልቻለም። ዘጠነኛ ጨመረ። ዘጠነኛው ማዳን አልቻለም። 10ኛ ጨመረና 10ኛዋን ሲጠራ ዘጸአት 11:1 ላይ ምን አለ? አንዲት መቅሰፍት አላት። አንድ ያለው የቀረኝ አንድ ነው ማለት ሳይሆን የመጨረሻ። እስቲ ጩኹና አሜን በሉ። የመጨረሻ ማለት ምን ማለት ነው? ድጋሚ የማያስፈልገው፣ ጭማሪ የማያስፈልገው፣ ሌላ የማያስፈልገው። ጩኹና አሜን በሉ። በትክክል ዛሬ ላውጅላችሁ፣ የኢየሱስ ደም ለማዳን ጭማሪ ነገር አያስፈልገውም። ጭማሪ ነገር አያስፈልገውም። ደሙ ብቻውን ለማዳን፣ ደሙ ብቻውን ለማጽደቅ፣ ደሙ ብቻውን ከእግዚአብሔር ጋር ለማስታረቅ፣ የኔ ስራ ሳይጨመርበት፣ የሰው ሕግ መጠበቅ ሳይጨመርበት፣ የሰው መልካምነት ሳይጨመር፣ እስቲ አንዴ ጩኹና ሌላ አይጨመርበትም በሉ። እንደገና ሌላ አይጨመርበትም በሉ። ዘጸአት እንኳን ከፈርዖን ህዝቡን ለማውጣት፣ ከሞት መልአክ ህዝቡን ለመጠበቅ እግዚአብሔር ያደረገው ምንድን ነው? የታረደችውን ጠቦት ብቻ ነው የተጠቀመው። ያቺ የታረደችው ጠቦት ህዝቡን ከመቅሰፍት ጠበቀች፣ ህዝቡን ከፈርዖን አዳነች። ምን ማለት ነው? ሌላ ተጨማሪ ሳያስፈልጋት እሷ የክርስቶስ ደም ምሳሌ የሆነችው ያቺ የበግ ደም ብቻዋን እስራኤልን ከግብፅ አወጣች፣ እስራኤልን ከሞት መቅሰፍት ጀመረ። ደሙ ያለምንም ሌላ ተጨማሪ ነገር። እግዚአብሔር 11ኛ ተአምር ማድረግ አላስፈለገውም። ለምን? ደሙ ችሏል። ዛሬ ስብከት ይሄ ነው። ደሙ ችሏል። ደሙ ችሏል። የመጨረሻው ተአምር ችሏል፣ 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 ችሏል። እችን ያዙና በጌታ እችን ያዙና ዕብራውያን ላይ ሄዱልኝ። አንዴ አንዴ ዕብራውያን ላይ ሄዱልኝ። እስቲ አጠገባችሁ ያለውን ሰው ደሙ ችሏል በሉት። ማውጣት ችሏል። ሌላ ተጨማሪ ታምር አያስፈልግም በሉት። ሌላ ተጨማሪ ስራ አያስፈልግም በሉት። ከዚህ በኋላ በሉት ለመጽደቅ ከደሙ ውጭ በሉት ሌላ ነገር አያስፈልግም በሉት። በክርስቶስ ስራ ካመንክ በሉት በመስቀሉ ስራ። ዛሬ በደህንነታችሁ እርግጠኛ ሁኑ። ክብር ለኢየሱስ። ዕብራውያን 10 ላይ አንድ እችን ብቻ ነው የማነበው። ዕብራውያን 10 ላይ ሂዱና፣ ቴዲ ማይክ የለ? እሺ እኔ ላንብበው። ዕብራውያን 10 ቁጥር 1፣ ሕጉ ብሉይ ኪዳን ማለት ነው፣ ሊመጣ ያለው በጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህም በየዓመቱ ዘወትር በሚቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ፣ አንዴ ጩኹና አይችልም በሉ እስቲ።
አልቻለም። ምን ማለት ነው? በብሉይ ኪዳን ላይ ይቀርቡ የነበሩ መስዋዕቶች፣ ይታረዱ የነበሩ በጎች ወደ እግዚአብሔር የሚመጣውን ሰውዬ፣ ግለሰቡን ሰውየው፣ ወደ እግዚአብሔር ለአምልኮ የሚመጣውን ሰውዬ የታረደው መስዋዕት ሰውየው ሊፈጽም የሚለው ፍጹም ሊያደርገው፣ ሰውየውም በእግዚአብሔር ፊት ብቃት ሊሰጠው አይችልም። በሌላ አማርኛ መስዋዕቱ ሰዎች በእግዚአብሔር ፊት እንዲቆሙና ከእግዚአብሔር ጋር ህብረት እንዲያደርጉ ብቃት እንዲኖራቸው ፍጹም እንዲሆኑ አያስችልም። እችን እንደገና ያዙና እንቀጥል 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 እንቀጥል። ቁጥር 11፣ 10 11፣ ሊቀ ካህናት ሁሉ ዕለት ዕለት እያገለገሉ ኃጢአትን ሊያስወግዱ ከቶ የማይችሉትን የብሉይ ኪዳን መስዋዕቶች ይቀርባሉ፣ ይታረዳሉ፣ ይፈሳሉ። ግን ከግለሰቡ ላይ ኃጢአትን የማስወገድ ብቃት የላቸውም። እነዚህ የብሉይ ኪዳን መስዋዕቶች ዋነኛ ስራቸው ምንድን ነው? ከግለሰቡ ሕይወት ውስጥ ኃጢአትን ማስወገድ አይደለም፣ ፍጹም ማድረግ ሳይሆን ለእውነተኛው መስዋዕት በአዲስ ኪዳን ለሚሞተው ለኢየሱስ ሰዎችን እስከ ጊዜው እየጠበቁ ማኖር ነው፣ እየጠበቁ ማኖር ነው። ስለዚህ ምን ይላል? ስለዚህ ምን ይላል? ቁጥር 11 ላይ የማይችሉትን እነዚያ መስዋዕት ብዙ ጊዜ እያቀረበ ቆሟል። ካህኑ አንድ ቀን አይደለም መስዋዕት የሚያቀርበው። ካህኑ የሚመጡ ሰዎች በመጡ ቁጥር ሁሉ መስዋዕት ያቀርባል። ሰኞ ለአንተ ኃጢአት መስዋዕት ካቀረበ እንደገና ማክሰኞ ትመለሳለህ፣ ሌላ መስዋዕት ያስፈልጋል። በአንድ መስዋዕት ብቻ ከእግዚአብሔር ጋር አትኖርም። በየቀኑ በሚቀርብ መስዋዕት ነው። ካህኑ ስራው ምንድን ነው? ለሚመጣውና ለሚሄደው ሰውዬ ቤተ መቅደስ ቆሞ መስዋዕት እያቀረቡ ሰውየውን ዛሬ ከሆነ ኃጢአት መሸፈን፣ ነገ ደግሞ ሌላ መስዋዕት ማቅረብ ነው። ቀጥሎ ምን ይላል? ስለ ኃጢአት ቆሟል። እርሱ ግን ክርስቶስ ቁጥር 12 ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀምጧል። አንድ መስዋዕት ምን ማለት ነው? የኢየሱስ ክርስቶስ የመስቀል ላይ ሞት ሌላ ተደጋጋሚ ነገር ሳይደረግበት፣ ሌላ ተጨማሪ ነገር ሳይደረግበት አንድ ጊዜ ለዘላለም ለእኔና ለእናንተ ኃጢአት ፈሶ ፍጹማን አድርጎናል። ይህንን ሳላውጅ ዛሬ አልወጣም። ይህንን ሳላውጅ ዛሬ ምዕራፍ 9 ነው። ምዕራፍ 9፣ ምዕራፍ 9 ቁጥር 9ና 10። ይህም ለአሁኑ ዘመን ምሳሌ ነው። ጮክ በሉና በሉት። አልሰማችሁም? ይህም በሉ ለአሁኑ ዘመን ምሳሌ ነው። ምኑ ነው ምሳሌ? ቁጥር 9 እንደዚህም መባና መስዋዕት ያቀርባሉ ካህናቶቹ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብ፣ ስለ መጠጥ፣ ስለ ልዩ ልዩ መታጠብ የሚሆኑ የስጋ ስርዓቶች ብቻ ናቸው ይልና የሚያመልከውን ሰውዬ በሊና ፍጹም ሊያደርጉት አይችሉም። አሁን ዛሬ ጥያቄ አይችሉም ነው፣ አይችሉም። የብሉይ ኪዳን መስዋዕቶች ኃጢአትን ሊያስወግዱ አይችሉም። የሚያመልከውን ግለሰብ ፍጹም ሊያደርጉ አይችሉም። ከሊናው ንጹህ እንዲሆን ሰውየው በሊናው የሚያመልከው ሰውዬ በሊናው ኩነኔ እንዳይኖርበት ሊያደርጉ አይችሉም። ምዕራፍ 7 ቁጥር 25 የኢየሱስ እንደሚሉት ምዕራፍ 7 ቁጥር 25 ከ23 ልጀምር። እነርሱም እንዳይኖሩ ሞት ከለከላቸው። እነማ? የብሉይ ኪዳን ካህናቶች። እነሱ ብዙ ነበሩ። ለምን? ስለሚሞቱ ይቀያየሩ ነበር። እርሱ ግን ክርስቶስ ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። እስቲ ጩኹና አሜን በሉ። እነዚህ በእርሱ በኩል፣ በእሱ መስዋዕት በኩል፣ በእሱ ደም በኩል ወደ እግዚአብሔር የሚመጡ ሰዎችን በሙሉ የፈሰሰው ደም ሊያጸድቃቸው ሊያድና። ኧረ ለዚህ ጩኹና አሜን በሉ። ኧረ ለዚህ ጩኹና አሜን በሉ። ስለዚህ ስለ መዳን እርግጠኛ መሆን ትፈልጋለህ? በማ በኩል ነው ወደ እግዚአብሔር የመጣከው ነው ጥያቄው። በማ በኩል ነው ወደ ጌታ የመጣከው ነው። በእርሱ በኩል ከሆነ የመጣከው መዳን እርግጠኛ ነው። አሁን point ኡ መዳን የሚታወቀው ሰው ወደ እግዚአብሔር የመጣው በየት በኩል ነው፣ በማ በኩል ነው፣ መንገድ ያረከው ማንን ነው፣ የማን መስዋዕት ይዘህ ነው ወደ ጌታ የመጣው? በእርሱ በኩል ከሆንክ በእርሱ በኩል የሚመጡትን በሙሉ ሊያድናቸው ይችላል። በጣም ፈጠን ብዬ ፈጠን ብዬ እስቲ አንዴ ጩኹና የኢየሱስ ደም ችሏል በሉ። እሺ፣ በጣም ፈጥነን 2 ደቂቃ ልጠቀም። ምን ምን ችሏል? ሮሜ 5:9 1 ምን ምን ችሏል? የኢየሱስ ደም የቻላቸው ነው። የኢየሱስ ደም የቻላቸው ነው። ቶሎ በሉ። ሮሜ ምዕራፍ 5 ቁጥር 9፣ ሮሜ 5:9 ላንብበው፣ ላንብበው ነው፣ አንድ ላይ ላንብበው። 5:9 አጠገባችሁ ያለውን የኢየሱስ ስም ደም ችሏል በሉት። እሺ፣ አንድ ጥያቄ፣ አንድ ጥያቄ። ለልጆቻችሁ ታመው ልጆች ያሏችሁ እጅ አሳዩኝ። እሺ፣ ታመው የሚያውቁ እጅ አሳዩኝ። ልጆቻችሁ ታመው የሚያውቁ የላችሁ?
መድኃኒት ሰጥታችሁ የምታውቁ? እሺ፣ dose ኡ የሚወስነው ማን ነው? ወይ ሐኪም ወይ ፋርማሲስቱ ምኑን ይወስናል? እሺ፣ አንዳንድ ብልቃጥ መድኃኒቶች አሉ አይደለም? ለልጆቻችሁ ይታዘዙና ብልቃጥ ውስጥ ያለው መድኃኒት dose ኡ አይበቃም እና ሁለተኛ ግዙ ትባላላችሁ አይደል? ስለዚህ አንዱን ትጨርሱና፣ አንድ ብልቃጥ ያለው መድኃኒት ትጨርሱና ልጁ ከዛ በሽታ ነፃ ስለማይወጣ ሁለተኛ ብልቃጥ ትገዙና አንዳንዴ ብልቃጡ ላይ ያለውን ግማሹ ተጠቅማችሁ ግማሹ ይተርፋል። ያ ብልቃጥ ውስጥ ያለው መድኃኒት ልጃችሁ ውስጥ ያለውን በሽታ ማጥፋት ከቻለ ሌላ አያስፈልገውም። ስለዚህ የኢየሱስ ክርስቶስ ደም ሌላ dose፣ ተጨማሪ ለደህንነት የሚሆን dose አያስፈልገውም። በነገራችን ላይ surprise የሚያደርግ ነገር ልንገራችሁ። አዲስ ኪዳን አብዛኛው የነ ጳውሎስ መልእክት ለምን እንደተጻፈ ታውቃላችሁ? በክርክር ነው። ክርክሩ ምን እንደሆነ ታውቃላችሁ? የኢየሱስ ስራ ብቻውን በቂ ነው። ይሄ ነው። አሁን ገላትያ እኮ የተጻፈው ለዚህ ነው። ገላትያ ላይ እኮ በኢየሱስ ክርስቶስ አምነው ከዳኑ በኋላ፣ በክርስቶስ የመስዋዕትነት ስራ አምነው ከዳኑ በኋላ የሕግ አስተማሪዎች ገቡና በኢየሱስ ማመን ብቻ ለደህንነት በቂ አይደለም፣ እችን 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 ጨምሩ ብለው ወደ ሕግ ሳቧቸው። ጳውሎስ ደግሞ ሌላ ነገር መጨመር የለበትም፣ የኢየሱስ ስራ ሰውን በእግዚአብሔር ፊት ለማቅረብ ቆላስይስም ለእሱ ነው የተጻፈው። አይጨመርበትም። እስቲ ጩና አይጨመርበትም በሉ። ጩና አይጨመርበትም በሉ። ይኸው ለዚህ አሜን ካላችሁ የኢየሱስ ስራ ላይ የሰው አማላጅነት ሁሉ አይጨመርበትም። ማንም እንድትድን ከዚህ በኋላ ሊያማልድልህ አይገባም። ደሙ ራሱ በእግዚአብሔር ፊት ብቁ አድርጎ አጽድቆ አጽድዶ ፍጹም አድርጎ አቁሞሃል። ወደ ተረታ ተረት አንመለስም። በቃ በቃ አንመለስም። ትተን ወደ ወጣነው ነገር አንመለስም። እኛ በእርሱ በኩል ወደ እግዚአብሔር መጥተናል፣ ድነናል። በእሱ በኩል ስንመጣ እግዚአብሔር አየንና እኔን መሰለ እንዲህ አየው፣ በደሙ በኩል አየኝና ጉድለቴ የለም፣ ክፍተቴ የለም፣ የኃጢአት ማንነቴ የለም፣ ልጄ ና ተቀብያለሁ ብሏል። ወገኖችም ልንገራችሁ፣ በመባረካችሁ እርግጠኛ ባትሆኑ፣ በተለያየ ነገር እርግጠኛ ባትሆኑ፣ በደህንነታችሁ ግን ከመቶ 110%፣ ከመቶ መቶ። እኔ ይኸውላችሁ በእርግጠኝነት ልንገራችሁ ምን ያህል አክሊል እንደማገኝ እርግጠኛ አይደለሁም። ስለ አክሊሌ እርግጠኛ አይደለሁም። ስለ አክሊሌ ብጠይቀኝ መጠኑን አላውቀውም። መንግስተ ሰማይ የቱ ጋር ነው የምትሆነው ብትለኝ አላውቀውም። መግባቴን ግን አውቀዋለሁ። እንደምገባ ግን አውቀዋለሁ። You are no Christian። ደህንነት እርግጠኛ ሳይሆንልህ፣ በደህንነት ጉዳይ እርግጠኛ ሳትሆን church የምትመላለስ ከሆነ የሚጎል እውቀት አለ ማለት ነው። በደህንነት sure መሆን አለብህ። ማንም confirm ሊፈርምልህ አይገባም። በክርስቶስ በኩል ወደ እግዚአብሔር ከመጣ ፓስተር አይደለም ያጸድቅህ፣ ነብይ ጩና እባክህ አሜን በለኝ። Nobody, nobody። ጸድቀናል። ጩና አሜን በሉ። የነፍስ አባት አያስፈልግ፣ የነፍስ እናት አያስፈልግ፣ ጻድቅ ጓደኛ አያስፈልግ፣ ስራ አያስፈልግ፣ ተራራ መውጣት አያስፈልግ፣ ሸለቆ መውረድ አያስፈልግ። ሮሜ 5:9 ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ በደሙ በኩል ከቁጣው እንድናለን። ክብር ለኢየሱስ ይሁን። የመጀመሪያው ጸድቀናል። ጩና ጸድቄያለሁ በሉ። ጩና በክርስቶስ ደም ጸድቄያለሁ በሉ። ሁለተኛ ቆላስይስ 1፣ ቶሎ በሉ። ቆላስይስ 1፣ ቆላስይስ 1፣ ቆላስይስ 1፣ ቆላስይስ 1፣ ቆላስይስ 1 አገኛችሁት? ቆላስይስ 1 ቁጥር 18፣ 19፣ 20። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። እግዚአብሔር ሙላት ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላምን አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል። ምን ማለት መሰላችሁ? ይሄንን የሚያወራው ራሱ እግዚአብሔር። ራሱ እግዚአብሔር ምን ፈቀደ? በመስቀሉ ደም በኩል ከሰዎች ጋር ለመታረቅ። ምን ማለት ነው? እግዚአብሔር እታረቃለሁ፣ ከሰው ጋር እታረቃለሁ። በየት በኩል ስትሉት በመስቀሉ ደም በኩል። እኔ እኮ የሚገርመኝ አሰራሩን እኮ እኛ አይደለም የጀመርነው። የጽድቅን እኮ አሰራር ሰው አይደለም፣ ለቤተ ክርስቲያን እኮ አልተሰጣትም። ቤተ ክርስቲያን ሰውን በዚህ በኩል አጽድቂ እንጂ ሰው የሚጸድቅበትን መንገድ ምረጭ አልተባለችም። Already አጽዳቂው እግዚአብሔር ሰው የሚጸድቅበትን መንገድ መርጧል። መንገዱ ማለት በመስቀሉ ደም በኩል ነው። በመስቀሉ ደም በኩል ነው። ስለዚህ የክርስቶስ ኢየሱስ የመስቀል ላይ ስራ እኔና እናንተን ለማጽደቅ፣ በጌታ ፊት ለማቆም፣ ከዘላለም ሞት ለማዳን፣ ከጨለማ ለማውጣት በቂና ከበቂ በላይ ነው። ድናችኋል። ደህንነትህ ነገርኩ፣ አክሊልህ ሊያጠራጥር ይችላል። ደህንነቴ ግን አያጠራጥረኝ።
ስሞት ከዚህ በፊት ከእናቴ ነፍስ አባት ጋር ተከራከርኩ። እቤት አግኝቻቸው ነው። እኔ ለመሆኑ እርሶ ጸድቀዋል? እሱን እሱ ነው የሚያውቀው። ለምንድን ነው እሱ ብቻ የሚያውቀው? እሱ እኮ መጽደቂያ መንገድ ሰጠን። በነገራችን ላይ እኮ አሁን ዙፋን ላይ የተቀመጠው እግዚአብሔር እኮ አይደለም የሚፈርድብህ። Already እኮ manual ኡን ይዞ already አሁን እኮ ምን እንደሚገጥምህ ይሄን አንብበህ እኮ ታውቃለህ። ይህ ምን ቢገጥምህ እንዴት እንደምታልፈው እኮ ይነግሯል። በቃ አራት ነጥብ። ወደ ዕብራውያን 10 እንመለስና በዚህ እንዝጋ። ዕብራውያን 10 ሂዱ። ዕብራውያን 10 የመጨረሻ፣ በቃ ሰዓት የለኝም እንጂ ስድስት ነጥብ ይዤ ነበር። አንደኛው ዮሐንስ 1:7 የክርስቶስ ኢየሱስ ደም ከኃጢአት ሁሉ፣ ከስንት ኃጢአት በሉት፣ ከስንት ኃጢአት? ከዘር ማንዘር በሉ፣ ከአያት ከቅድመ አያት ኃጢአት በሉ፣ ከትናንትና ከተሰራ ኃጢአት በሉ። ይህ ደግሞ ደሙ የሚገርማችሁ ነገር የዛሬ 2000 ዓመት ፈሶ የለ እዛ ጋር ደርቆ የቀረ ደም እኮ አይደለም። በዘላለም መንፈስ ደም ሕሊናን የሚያነጻ ነፍስን የጩና አሜን በሉ። እኔ እችል ልንገራችሁ፣ በደህንነቴ ጉዳይ እርግጠኛ ነኝ። Number one በደህንነቴ ጉዳይ እሺ፣ ፓስተር ሚኪ መልካም ስራ አያስፈልግም ለመዳን? አያስፈልግም። ከዳኑ በኋላ ግን ያስፈልጋል። መልካም ስራ የመዳን ውጤት እንጂ ለደህንነት የሰራው ስራ አይደለም። በጣም አሪፍ ሰው ነህ ካየው ያ ደህንነት የሰጠ ጉልበት ነው። የጀመረው ከአንተ አይደለም፣ ከኢየሱስ ነው። የኛ ነገር ሁሉ እቺ ምድር በጣም ሃይማኖተኛ የምትባል ምድር እኮ ነች። እቺ እኛ የምንኖርባት ምድር እኮ ረዥም ዓመት የሃይማኖት ታሪክ ያላት፣ ግን በሃይማኖት ታሪኳ ውስጥ በሙሉ ብታየው ክፉ ገብቶ የደህንነትን መንገድ አጣሞ ትውልድን በተለያየ ስርዓትና ባህል አስሮ ጠፍሮ፣ አንዳንዴ እኮ ስትድኑ በዚህኛው መንገድ እኮ ስትመጡ ሰዎች እኮ አይቀበሏችሁም። ለምን? ይሄ መንገድ ይቀልባቸዋል። የቀለለው ነው ያዳነው። ይሄኛው ያርሰብ እኮ ድኛለሁ። አንዳንድ ሰዎች ይላሉ ብስኩቴ ድናለች፣ በድሮ ስም ብስኩቴ ድናለች፣ ድናለች። ምን አርጋ? ምንም። ሰዎች እኮ ምን አርጋ የሚሉት ይሄን አርጌ ይሄን አርጌ ቢዘረዝረው ስችሉ አለው እንደ እሱ ጋር ይሄን አርጌ ይሄን አርጌ ብሎ እኮ እግዚአብሔር የሆነ ፋይል አለው። ቢዘረጋውና ይሄን አርጋል አላረኩም፣ ይሄን አርጋል የሚያዋጣኝ አርጌ አይደለም አርጎልኝ። እስቲ ጩና አሜን በለው። አርጎልን ሰርቶልን ከፍሎልን እግዚአብሔር ረክቷል። በኢየሱስ ስራ ረክቷል። ከዚህ በኋላ የኃጢአት adding machine ይዞ ከኛ ጋር ኃጢአትን የሚተሳሰብ አምላክ የለም። የኢየሱስ ደም ለአንዴና ለመጨረሻ ጊዜ ኃጢአትን፣ ሞትን፣ ሲኦልን አሸንፏል። ጩና አሜን በሉ።
ሞት አያስፈራሃ።
ሞት እኔ ስራ ከሌለኝ አሁን ይውሰደኝ። አሁን plane ኤ ነው አባቴ ጋር የሚወስድ። እነ ጳውሎስ አሉ አይደል ሲፎክሩ የነበሩት፣ ብንኖር እናንተን ለመጥቀም እንዲያውም ምጓጓው ቶሎ ሄጄ እሱን ለማየት። ጳውሎስ እኮ ስሙ ሮም ፍርድ ቤት ሞት ተፈርዶበት እኮ ነው ሁለተኛ ጢሞቴዎስ ምናምን የጻፈው። ሞት እኮ ተፈርዶበት ነው። በመጨረሻ ቀን ጻድቅ ፈራጅ ከሆነው እጅ ምናምን እያለ እኮ ሚስተው ሰውየው ስለ አክሊል እንጂ ስለ መጥፋት አያስብም። አንተ እኮ ገና ተናለው፣ ነፍስ አየር ላይ ነች። ምንም አየር ላይ አይደለችም። ወደ ሰሪዋ ነው የምትሄደው። ቦታና ክብር ለኢየሱስ ይሁን። እስቲ ጩሁና ድኛለሁ በሉ። አንዳንዶቻችሁ መንገድ ላይ እያገኟችሁ አንዳንድ ሃይማኖት አባላት ያገኟችኋል። በጣም የሚያማምር ስዕል ያሳዩአችኋል። አየህ እቺ ምድር ወደዚህ ውበት ትቀየራለች እና ምን ላርግ? ከየዋጋ ተስማማ። How የዋ እኮ ጻድቅ ነው። ዘላ አትገባም እኮ የዋጋ ጠርተህ ነው የምትገባው። ሁሌ ሁላችሁ ሴጣን በዚህ ልዝጋው፣ ብዙ ጊዜ ነው ያልኩት። በዚህ ልዝጋው፣ በእናታችሁ 2 ደቂቃ። ኖርዌይ በቀር ጥሩ ነበር። ሽው ብሎ መሄድ ህዝብ አለ፣ ስራ አለው። ሽው እዚህ ጌታ ይባርከው። የእሑድ ተግዳሮታችን እቁብ ነው ያስተካክል። በዚህ ነገር ሴጣን ታክቲኩ ልንገራችሁ። ሴጣን always always በ destiny ጉዳይ አሁን destiny የትም ሃይማኖት ሂዱ መጨረሻ ካላችሁት አምላክ፣ አንተስ መጨረሻ አምላክ ጋር። ስለዚህ አሁን እያጋጨን ያለው destiny አይደለም way ነው። ለዚህ ነው ሴጣን ይኸውላችሁ እግዚአብሔር ስትሉ አይናደድም። ኢየሱስ ካላችሁ ግን ይናደዳል። ለምን? መንገዱ እሱ ነው። Password ኡ እኔ ማንም ዝም ብሎ ብድግ እያለ ከእግዚአብሔር ቃል ውጪ እየፈጣጠረ በዚህ መንገድ ነው። እኔ እኮ ሲጀምር ይኸውላችሁ የራሴን ሀሳብ አይደለም የምሰብካችሁ፣ Bible የሚለው ነው። Bible እኔ እኮ የምሰብከው ነው ወንጌል ቀድሞ ብዙዎች እኮ ሰብከውታል። እኔ እነ ጳውሎስ ናቸው ሲሰብኩት የነበረው፣ እነ አብርሃም፣ እነ Bible ላይ ያሉ ሰዎች በሙሉ ናቸው። እነ ጴጥሮስ ምናምን ናቸው ሲሰብኩት። እና ደህንነትን በሚመለከት ሴጣን twisted ያደረገው ምኑ ነው? መንገዱ ነው። እና ብዙ ሰርግ ላይ ስሰብክ የምጠቀመው ነገር አለ። ሴጣን ስራው አሁን የቻይኖች ስራ ነው። አሁን ቻይኖች እኛ ሀገር መንገድ ይሰራሉ አይደል? አዎ። ምን አይነት መንገድ ነው የሚሰሩልን? ቀለበት ቀለበት። አንዷንማ እኛ እንችላታለን። እንዲህ መሄድ መንገድ ስንፈልግ በዚህ በኩል በመሰረቱ እኛ ሀገር ገና ቀለበት መንገድ አልመጣም፣ ገና ነው። አሜሪካ ምናምን ሄዳችሁ ብታዩ ቀለበት መንገድ ግራ ነው የሚያጋባችሁ። እንዴት እንደሚዞር፣ የትኛው መንገድ የት እንደሚ ግራ ነው የሚያጋባ። የሰይጣን አሁን ዋናው ስራው መንገድ ማብዛት ነው። ለመሰላችሁ እኔ እውነት ህይወት መንገድ የሚለውን ቃል መሻር አይችልም። መሻር ስለማይችል ሰው እችን መንገድ ካገኘ ከእጁ ስለሚያመልጠው ያለው አማራጭ መንገድ ማብዛት ነው። መንገድ ማብዛት ቢያንስ ሰውየው በየትኛው መንገድ መሄድ እንዳለበት እስኪያውቅ ድረስ መንገድ ከበዛ ቆሞ ያስባል። ለዚህ ነው ቀለበት መንገድ እየነዳችሁ ስትደርሱ ካያችሁ፣ አሁን አሁን እንኳን ለመድ ነው። እኔ ድሮ አስታውሳለሁ፣ ከዚህ ከሳሪስ አካባቢ ከቦሌ መጣሁና ከቦሌ ሚካኤል ከነ ቴዲ ሰፈር አካባቢ መጣሁኝና ቦሌ ወደ መገናኛ ነው መሄድ የፈለኩት። ወደ መገናኛ ለመሄድ በቦሌ ታች ገባሁ፣ መጀመሪያ አካባቢ ማለት ነው። ከዛ በ one way ነው የተመለስኩት፣ በ one way ነው። እና መጥፋት የጀመረው ለምንድን ነው? ቀለበት መንገድ በበዛ ቁጥር የሚጠፋ ይበዛል። ታውቃላችሁ፣ ይሄ የሚጠፋ normal ነው። አንድ መንገድ ምን ያጠፋቸዋል? አንድ ነች፣ በቃ በሷ ነው የምትሄዱት። ሲበዛ ግን በጣም ነው ግራ የሚያጋባው። ስለዚህ ሰይጣን ስራው ማብዛት ነው፣ ማብዛት ነው። ግን ቀለበት መንገድ ጥሩነቱ ምንድን ነው? ቀለበት መንገድ ጥሩነቱ ምንም እንኳን እንደዚህ ቢያደርጉት፣ እንደ ፓስታ ቢጠመዝዙትም የቱ መንገድ የት እንደሚወስድ ግን ጽፈዋል። ስለዚህ የሚያነብ አይሸወድም። ጩኹና አሜን በሉ። ስለ ሰይጣን ስማ፣ የእናት አባት ሃይማኖት ነው የሚወስድ ይበል፣ የራሱ ጉዳይ ነው። Philosophy ነው የሚወስድ ቢል የራሱ ጉዳይ ነው። የአንተ ስራ ቀለበት መንገድ ጋር ስትደርስ ነዳጅ መስጠት አለ፣ ፍሬን መያዝ ነው። ግራ ካጋባ ፍሬን ትይዝና ታነባለህ። ምን ታነባለህ? ሐዋርያት ነቢያት የጻፉትን የእግዚአብሔር ቃል ምን ይላል? ሐዋርያት ሥራ 4:12 መዳን በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ የናዝሬቱ የኢየሱስ ስም ነው። እስቲ ጩኹና ኢየሱስ በሉ። ኢየሱስ፣ ያዳንበት ስም ኢየሱስ፣ ያመለጥንበት ስም ኢየሱስ፣ የተሸሸግንበት ስም ኢየሱስ፣ የመስቀሉ ስራ፣ ደሙ፣ ደሙ፣ ደሙ። ሮሜ ምዕራፍ 8 ቁጥር አሁን በክርስቶስ ኢየሱስ ላሉ ሰዎች ሁሉ ኩነኔ ለአንዴና ለዘላለም የለባቸውም። ለምን? በክርስቶስ ያለ የሕይወት መንፈስ ሕግ ከሞት ሕግና ከኃጢአት ባርነት ነፃ አውጥቷቸዋል። We are saved. ድነናል። እና አንዳንድ ሰው ይጭበረበራል፣ ይምታታል። ደህንነትህ እርግጠኛ ነው። ይሄን ነው ዛሬ ነገ የመጣሁት። የወሰድከው ደም ዝም ብለን መጫወቻ ደም አይደለም። ለእኛ ኃጢአት የተከፈለ ዋጋ ነው። እውነተኛ መንገድ ነው። እውነተኛ መንጫ ነው። እውነተኛ መታደሻ ነው። እውነተኛ መዳኛ ነው። በቃ ይህን ካልኳችሁ ለዛሬ ይብቃችሁ። አጠገባችሁ ያለውን ሰው መዳን በኢየሱስ ብቻ ነው በሉት። በመስቀሉ ስራ በማመን ብቻ ነው። በደሙ በማመን ብቻ ነው። ሌላ የሰይጣን ስራው አሁን የነገርኳችሁን ጥቅስ ያ ሐዋርያት ሥራ 3 ላይ ያለው ሽባ ዳነ። እሱ ከተፈወሰ በኋላ ሮጦ ቤተ መቅደስ ገባ። አክራሪ አይሁዶች አሉ ቤተ መቅደስ ውስጥ። ጴጥሮስ ተከታተለ፣ ገባና ይህንን ሰው የፈወሰው እናንተ የካዳችሁ ጲላጦስ ሊፈታው ቆርጦ ሳለ የኢየሱስ ስም ነው። እችን አልወደዱትም። የኢየሱስ ስም የምትለዋ መነሳቷን አልወደዱትም። ከዛ ተጨቃጨቁ ተጨቃጨቁና ምዕራፍ 4 ቁጥር 1 ላይ ሸንጎ ተቀመጠ ይላል። ሸንጎ ፊት አመጡና አቀረቧቸውና የሚገርሟችሁ ከላይ ይላል፣ ከላይ ሸንጎ ጋር እኮ ነው አቅርበው፣ እነ ጴጥሮስ የኢየሱስ ስም ነው ያዳነው ምናምን እያሉ እየሰበኩ ሸንጎ ጋር አቀረቧቸውና ጥያቄ ጠየቋቸው። ምን እንዳለ ታውቃለህ? ይህ በፊታችን የቆመው ሰውዬ በማን ስም ነው የቆመው? ሲያምታቱ ማኮ የምትለው ቃል የገባችው ሌላ አለ እኮ ነው ድምታው። ከዛ ጴጥሮስ እየጀመረ በማን ነው ያላችሁኝ? አዎ፣ ቁጥር 12 ላይ ሌላ የሚል ቃል አለ። ሌላ የለም። ምን ማለት ነው? ሌላ እናንተ ፈጠራችሁ እንጂ ሌላ የለም። ያዳነው ስም የታወቀ ነው። ያዳነው ስም። አንዳንዴ ሰይጣን ስራውን ማስቆም ሲያቅተው ስራውን መሸሸግ ይፈልጋል። ስራውን መሸሸግ ሲያቅተው የሰራውን ማጥፋት ይፈልጋል። የሰራው ያዳነኝ፣ ሰው ያረገኝ፣ ነፃ ያወጣኝ፣ ያጸደቀኝ፣ በእግዚአብሔር ፊት ያቆመኝ፣ እግዚአብሔርን አባት ያረገኝ ሃይማኖት አይደለም፣ ሃይማኖት አይደለም፣ ሃይማኖት አይደለም፣ ሃይማኖት አይደለም፣ ኢየሱስ ነው። ሲጀመር religion አሁን ለኛ ትልቅ assignment አይደለም። ሃይማኖት junk ኡ ይበዛል። ሃይማኖት አድክም ነው። አድርግ አድርግ አድርግ፣ ሁሌ ክርስቶስን የሚሸፍንባችሁ ስራ ስራ ልፋ ምናምን no። ለምን ነው የምለፋው? ብለፋስ እግዚአብሔርን አረከዋለሁ? አቤት ልጄ ለፋ፣ በቃችሁ።
አንድ ሰውዬ ይኖራል። አሁን እንደው በዚህ በኩል ወደ ጌታ ልምጣ የሚል አንድ ሰው አይጠፋም። አንድ ሰው፣ እሱን ሰውዬ ብቻ ልጸልይለት። እጅ እስቲ ያሳየኝ።
በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እኛ እናንተን ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ባርካችሁ። እናመሰግናለን።